በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያው የያዕቆብ መልእክት ትርጓሜ የሚል ነው ርዕሳችን። የስምንተኛውን ቀን ትምህርት እግዚአብሔርን አጋዥ አድርገን እንጀምራለን። የያዕቆብ መልእክት ምዕራፍ 2 ከቁጥር 1 እስከ ቁጥር 7 ያለውን በጸሎት መንፈስ ሆነን እናነባዋለን። ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስም የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውንም አንተ ወደዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት ራሳችሁን መለያየታችሁ አይደለምን? ክፉ ሐሳብ ያላቸውም ዳኞች መሆናችሁ አይደለምን? የተወደዳችሁ ወንድሞቼ ሆይ ስሙ። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እናንተ ግን ድሆችን አዋረዳችሁ፣ ባለጠጎቹ የሚያስጨንቋችሁ አይደሉምን? ወደ ፍርድ ቤትም የሚጎትቷችሁ እነርሱ አይደሉምን? የተጠራችሁበትን መልካሙን ስም የሚሰድቡ እነርሱ አይደሉምን? የዘላለም አምላክ የክብር ጌታ መታመን የሚገባ መመለክ የሚገባ መወደስ የሚገባ መቀደስ የሚገባ አምላካችን እናመሰግንሃለን። ይህንን ጊዜ የሰጠህን ቀኑን ከነሙሉ በጀቱ ለባሪያዎችህ ያደልከን ጌታ በስጋና በነፍስ ስለተንከባከብከን፣ ለሆዳችን እንጀራ ለመንፈሳችን ቃልህን ስለላክልን፣ ዘወትርም ስለምትልክልን ጌታ ሆይ እናመሰግንሃለን። በፊትህ ስላቆምከን፣ አንተን እንሰማ ዘንድ እንደዚህ በእርጋታ ስላስቀመጥከን፣ ከመከራ ስጋትም ስላሳረፍከን እናመሰግንሃለን። ሁሉንም የምትይዝ ጌታ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ ሰላማቸውም ይበዛል ተብሎ እንደተጻፈ ይኸው ከአንተ ተምረን ሰላማችን ስለሚበዛ በእውነት እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ ይህንን የያዕቆብን መልእክት ያጻፈ ያ ብሩክ መንፈስህ ዛሬ ደግሞ ለመተርጎም ለማብራራት ሕይወታችንን እንድናይ፣ እንድንገሰጽ፣ እንድንቃና፣ እንድንቆም፣ እንድንጸና እንዲተረጉምልን እንለምንሃለን። ጌታ ሆይ ቃልህ በተነገረበት አንተ አለህ፣ ስምህ በተጠራበት አንተ አለህ፣ ክብርህና መለኮታዊ አቅምህም አለ። ጌታ እግዚአብሔር ሆይ በእውነት እናመሰግንሃለን። ስለ ቸርነትህ በደላችንን ሁሉ ይቅር እንድትል ከአንተ ሰምተን እንድንባረክ በብዙም እንድናፈራ እንድትረዳን ጌታ ሆይ እንማልድሃለን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፈው ጊዜ የያዕቆብ መልእክት ምዕራፍ 1ን ፈጽመናል። የያዕቆብ መልእክት ምዕራፍ 1 በግል ሕይወታችን እንዴት መመላለስ እንደሚገባን የሚናገር ምዕራፍ ነው። አንድ ክርስቲያን በግል ሕይወቱ ታጋሽ እንዲሆን በመከራ እንዲጸና ምዕራፍ 1 አበክሮ ይነግረዋል። የመከራው ፍቺና ፈተናውን ደግሞ እንዴት እንደምንወጣ በምዕራፍ 1 ላይ በበቂ ታትቷል። አሁን በምዕራፍ 2 ደግሞ ክርስቲያን የእግዚአብሔርን ቃል በግሉ ብቻ ሳይሆን የእግዚአብሔርን ቃል አጠገቡ ባለው ወንድሙ ላይ እንዴት እንደሚተረጉም የሚናገር ክፍል ነው። ምዕራፍ 1ን ሲፈጽም ምዕራፍ 1 ቁጥር 27 ላይ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ምን የሆነ? ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። በብሉይ ኪዳን እስራኤላውያን ያመልኩ የነበረው በመስዋዕት አማካኝነት ነው። መስዋዕቱ የአምልኮ መግለጫ ነው። ከመስዋዕቱ ሕግጋት አንዱ መስዋዕቱ ምን መሆን አለበት? ንጹህ መሆን አለበት። ሁለተኛ መስዋዕቱ ነውር ወይም እንከን የሌለበት መሆን ነበረበት። ስለዚህ እውር መስዋዕት፣ አንካሳም መስዋዕት በእግዚአብሔር ፊት ማቅረብ ኃጢአት ነበረ። ልክ በዛ ትርጉም መሰረት ነው አምልኳችሁ ንጹህ የሆነ ነውርም የሌለበት ይሁን። የብሉይ ኪዳን አምልኮ በመስዋዕት የሚገለጥ ነበረ። አሁን መስዋዕቱ ይለያይ እንጂ መስዋዕት በየትኛውም ዘመን አይቀርም። ለምንድን ነው አምልኮ በመስዋዕት እንዲደረግ እግዚአብሔር የፈለገው? መስዋዕት ለእግዚአብሔር ከባከነ በኋላ መልሶ ለኛ መሆን አይችልም። መስዋዕት ለእግዚአብሔር ከባከነ በኋላ በፈለግነው ጊዜ የራሳችን ልናደርገው አንችልም። የመስዋዕት ስጦታ ከተሰጠ በኋላ ተመላሽ አይሆንም። የመስዋዕት ስጦታ የዘላለም እንጂ የኮንትራት አይደለም። እግዚአብሔር የሚፈልገው አምልኮ ይህንን ነው። ወቅታዊ አምልኮን አይደለም እግዚአብሔር የሚፈልገው። የሰንበት አምልኮን ብቻ አይደለም እግዚአብሔር የሚፈልገው። የወር መባቻ አምልኮን ብቻ አይደለም እግዚአብሔር የሚፈልገው። የዓመት በዓልን አምልኮ ብቻ አይደለም የሚፈልገው። አምልኮ የበዓል ቀን የምንቆርሰው ኬክ ሳይሆን በየዕለቱ የምንመገበው እንጀራ ነው። አዎ፣ እግዚአብሔርን የምናመልከው በቃላችን ከሆነ አንዳንድ ጊዜ ነው። እግዚአብሔርን የምናመልከው በቀናት ከሆነ አልፎ አልፎ ነው። እግዚአብሔርን ግን ልናመልከው የሚገባን በሕይወታችን ነው። በሕይወታችን ነው። ስለዚህ የመስዋዕት አምልኮ መስዋዕቱ ይለያይ እንጂ በሁለቱም ኪዳናት አስፈላጊ ነው። በብሉይ ኪዳን ዘመን መስዋዕቱ የእንስሳ ነበረ። በሐዲስ ኪዳን ዘመን ደግሞ የመጀመሪያው መስዋዕት ሰውነታችን ነው። ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ባዛኙ እግዚአብሔር እለምናችኋለሁ ማለት ነው። በቸሩ ጌታ እለምናችኋለሁ ማለት ነው። ልብ አድርጉ። ሰውነታችሁን ምን አድርጋችሁ? መስዋዕት አድርጋችሁ። ይሄ ብቻ አይደለም፣ ሕያውና ቅዱስ አድርጋችሁ። ሕያውና ምን አድርጋችሁ? ቅዱስ አድርጋችሁ። ያ ንጹህና እንከን የሌለበት ማለት ይሄ ነው። ሕያው መስዋዕት። በብሉይ ኪዳን መሠዊያ ላይ ይቀርብ የነበረው ሙት መስዋዕት ነው። እግዚአብሔር ግን በአዲስ ኪዳን ዘመን የፈለገው ሕያው ምንድን ነው? መስዋዕትን ነው። መስዋዕት አንድ ጊዜ ለሁሌውም የሚታሰብ ሆኖ ይቀርባል። አንድ ጊዜ ለእግዚአብሔር ሙት መስዋዕት መሆን ይቻላል። ስለ ስሙ መስክሮ ሰማዕትነት መቀበል። በየዕለቱ ይህችን ክፉ ዓለም እምቢ ማለት ሕያው መስዋዕት ነው። በየዕለቱ ከምድር እየራቁ ወደ ሰማይ መጠጋት ሕያው መስዋዕት ነው። በየዕለቱ ስጋን እምቢ እያሉ እግዚአብሔርን እሺ ማለት ሕያው መስዋዕት ነው። በእርግጥ የብሉይ ኪዳኑ መስዋዕት ከሞተ በኋላ መሰዊያው ላይ ስለሚቀመጥ ሙሉ በሙሉ ይቃጠል ነበረ። የሐዲስ ኪዳኑ መስዋዕት ይሄ ሰውነታችን ግን ሕያው ሆኖ መሰዊያው ላይ ስለሚያርፍ ሕያው መስዋዕት ከመሰዊያ ላይ ይንሸራተታል። ብንንሸራተትም ግን እየተመለስን ዕለታዊ ፈቃዳችንን ለጌታ መስጠት አለብን። ተንሸራታቾች ነን፣ ከዳተኞች ነን። ባህሪያችን፣ ጠባያችን ሁሉ እንደ ድመት ነው። ድመት ድስቱ ሲያዘቀዝቅ ከባለቤቶቹ ቀድማ ነው የምታውቀው። ዝግጁ የሆነ ቪዛ አላት የምትበርበት። ሳትናገር ትጠፋለች። እዛኛው ቤትም ሲያዘቀዝቅ ዙር ነውና ዓለም፣ ተራ ነውና ዓለም፣ ድመት ትመለሳለች። ስትመጣ በበሯ አትገባም። መጀመሪያ በመስኮቱ ጣራ በኩል በቀዳዳ እንደሚሰራ ነው የምታየው። ዛሬም ይከተፋል ወይ? ዛሬም ይቁላላል ወይ? ዛሬም ወጥ ይሰራል ወይ? እሷን የሚመልስ በቂ ማዕድ ካለ በበር ተለሳልሳ ትገባለች። ባለቤቱ ሁሉ ውርዬ መጣሽው እንጂ አንቺ ከዳተኛ ውጪ አይሏትም። አገባቡን ታውቅበታለች። ድመት ለኛ የምትሆነውን ያህል እኛ ለእግዚአብሔር እንሆናለን። ለእግዚአብሔር ፊታችንን የምንሰጥበት ዘመን አለ። ጀርባችንን የምንሰጥበት ደግሞ ዘመን አለ። በአገልግሎት ዘመን እናየዋለን። ሰዎች አትተኙ፣ በእኛ ጉዳይ በእግዚአብሔር ፊት ጩሁ ይላሉ። መቼም ጸልዩልኝ ማለት እኛ ተኝተን ለማደር አይደለም፣ አብሮ ለመትጋት ነው። ጸልዩልኝ ማለት ወኪል ለመቅጠር አይደለም፣ አብሮ ለመተባበር ነው። ከብዙ ዘመን በኋላ እነዚያን ሰዎች ስታገኙ አይ ያን ያህል እኮ እኔ አልመጣሁም ማለት እኮ ከእግዚአብሔር ተለይቻለሁ ማለት አይደለም። ቤተክርስቲያን አልመጣሁም ማለት ያን ያህል እኮ ከእግዚአብሔር ርቄያለሁ ማለት አይደለም ይላሉ። አዎ ወገኖቼ፣ ለእግዚአብሔር ፊታችንን የምንሰጥበት ዘመን አለን፣ ጀርባችንን የምንሰጥበት ዘመን አለን። ሰው ማለት የተልባ ስፍር ነው፣ ይንሸራተታል። ሲንሸራተት ደግሞ በምክንያት ነው የሚንሸራተተው። እሱን ያሳመነ ምክንያቱ ጌታን የሚያሳምን ይመስለዋል። የተባረኩ ጉድለቶቻችን ባይኖሩ ኖሮ ሁል ጊዜ ከእግዚአብሔር ተለይተን እንቀር ነበር። አንዳንድ ጉድለቶቻችን የተባረኩ ናቸው። የሕያው መስዋዕት ባህሪው ከመሰዊያው ላይ ምን ማለት ነው? መንሸራተት ነው። ጌታ ግን የፈለገው ይህንን መስዋዕት ነው። እግዚአብሔር ይመስገን። መቼም ለእግዚአብሔር ራሳችንንም ያለንን ነገር ብናቀርብም ሁሉ የሱ ነው። የሰጠኝን ሰጠሁ ነው። ይሄው ነው፣ ሌላ ነገር የለው። የሰጠኝን ለአንተ መልሼ ሰጠሁ ነው። እግዚአብሔርን ማምለክ፣ ለእግዚአብሔር መሰዋት፣ እግዚአብሔር የሰጠንን ለእግዚአብሔር መልሶ መስጠት ነው፣ መስጠት ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው ይልና በዚህ ክፍል ላይ የሚጠቅስልን አምልኮ ዝማሬ፣ ቅዳሴ፣ ስግደት፣ ጸሎት አይደለም። ቀጥሎ ምን ይላል? ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። ወላጆች የሌላቸውን ልጆች ወላጆች የሌላቸውን ልጆች፣ ረዳት የሌላቸውን ባልቴቶች፣ ልጆቹ ነግቶ የመሸባቸው ባልቴቶቹ ሰርኩ ላይ መብራት የጠፋባቸው ናቸው። እግዚአብሔር የሚወደው አምልኮ ምንድን ነው? የመዘመርን ያህል፣ የመጸለይን ያህል፣ የመስገድን ያህል የሙት ልጅ አሳዳጊ መሆን እግዚአብሔር የሚወደው አምልኮ ነው። ወገኖቼ እኛ ለወለድናቸው ካልሆነ በስተቀረ ብዙ አንራራም። ብዙዎቻችን ማግባትና መውለድን የምንፈልገው የራሳችንን ደሴት ሰርተን ለመኖር ነው። ወገኖቼ እግዚአብሔር ሳያምጡም ልጅ ይሰጣል። ሳያምጡም እግዚአብሔር ልጅ ይሰጣል። እንደ እምነታችሁ ነው የሚሆንላችሁ። ሁሉ ልጄ ነው ብላችሁ ስታስቡ ሁሉ ልጃችሁ ይሆናል። እግዚአብሔር ካላለውም፣ እግዚአብሔር ካልባረከም፣ እግዚአብሔር ካልቀጣም የገዛ ልጅ ባላጋራ ይሆናል። ዳዊትን ከዙፋኑ የነቀለው በአደባባይ በእስራኤል ፊት ያዋረደው ልጁ አቤሴሎም ነው። ያውም የሚወደው ልጁ። የወላጅና የልጅ ፍቅር እንደ ጅረት ውሃ ከላይ ወደ ታች እንጂ ከታች ወደ ላይ አይፈስም። ልጄ ልጄ እያሉ መንሰፍሰፍ ሊኖር ይችላል። እናቴ አባቴ ማለት ግን ከስንት አንድ ነው ወገኖች። እግዚአብሔር ሲባርክ ነው። አዎ ዛሬም ብዙ የሙት ልጆች አሉ፣ ወላጆቻቸውን በሞት የተነጠቁ፣ እንጀራ ብቻ ሳይሆን ፍቅርን የተራቡ፣ በጎዳና የወደቁ፣ ተለምነው ምግብ መጉረስ ሲገባቸው እየለመኑ ምግብ የሚበሉ፣ በስንት ጥንቃቄ የተሰራው ምግብ በቤት ውስጥ ልጆቻችንን እያመማቸው እነሱ ከገንዳ ላይ እየበሉ ጤነኛ ናቸው። የሚጠብቃቸው ለሌለ እግዚአብሔር ጠባቂ ነው። ወገኖቼ እናንተ ልጆቻችሁን ትምህርት ቤት ለማድረስ ስትሄዱ እነዚያ ትምህርት የተነፈጉ ሕፃናት በጎዳና ተቀምጠው የእናንተን ልጆች ያያሉ። እኩል ነው የሚያድጉት። ያላስተማርነው ትውልድ፣ ያልሰበሰብነው ትውልድ መልሶ ጠላታችን ነው የሚሆነው። ወገኖቼ ጠላትን በምስራቅ ጠላትን በሰሜን አትጠብቁ። ያላስተማርነው ትውልድ፣ የጨከንበት ትውልድ እርሱ ነው መልሶ የሚያስጨንቀን። ዛሬ በጎዳና የወደቁ ሕፃናት ብንካፈላቸው እንኳን አንዳንድ አይበቁንም። ዛሬ ልጆቻቸውን የቀበሩ ወልደውም የወላድ መሃን የሆኑ ቤታቸውን እንኳን የሚጠርግላቸው ከፍቶ የፀሐይ ብርሃን የሚያስገባላቸው ያጡ ብዙ አረጋውያን አሉ ወገኖች። አዎ ጌታ ያለው የትም አይደለም። ጌታ ያለው ከነዚህ ጋራ ነው። እግዚአብሔር የሚገኝበት አድራሻው የጉዳት ጣቢያ ነው። እግዚአብሔር ልባቸው ከተሰበረ ጋራ፣ እግዚአብሔር ቀትር ከመሸባቸው ጋራ፣ እግዚአብሔር አግኝተው ካጡ ጋራ፣ እግዚአብሔር ወላጆቻቸውን በሞት ከተነጠቁት ጋራ፣ እግዚአብሔር ጉልበት ከከዳቸው አረጋውያን ጋር ነው ያለው። ወገኖቼ በጎ ነገር ያንዳንድ ጊዜ አጋጣሚ አይደለም። በየዕለቱ የበጎ ነገር አጋጣሚ ከቦናል። አዎ የሙት ልጆችን ማሳደግ፣ አረጋውያንን መደገፍ በእግዚአብሔር ፊት ንጹሕ አምልኮ ነውር የሌለበት መስዋዕት ነው ተብሏል። ምን ማለቱ ነው? እግዚአብሔር እኔ የምከብረው በዚህ ነው እያለን ያለው። ህንጻ ቤተ ክርስቲያን መስራት ተገቢ ነው። ትልቁ ህንጻ የሥላሴ መቅደስ ሰው ነው። ሰው በረሃብ ፈርሷል። መንፈሱ ፍቅር በማጣት ደቋል። እንጀራን ከፍቅር ጋር መስጠት ይገባናል። ወገኖቼ ፍቅር የሌለበት ምጽዋት ከስድብ ነው የሚቆጠረው። ድሆች የተራቡት እንጀራን ብቻ አይደለም ፍቅርን ጭምር ነው።
ምናልባት እንደኛ ያገኙ ሰዎች ነበሩ። እኛም ደግሞ እንደነሱ ልናጣ እንችላለን። እነኚህ ድሆች እንደኛ ያገኙ ነበሩ። አብዛኛው ድሃ እንደኛ የነበረው፣ እንደኛ መስጠት የሚያውቅ፣ እንደኛ እያጠፈ ማብላት የሚያውቅ ነበረ። ታዲያ ምንድነው የምንላቸው? አናመሰግንም እኮ ያን ጊዜ እንደው አላውቅበት ብለህ ነው። እኛም በጋበዙ እኛን ባበሉ አልበላም ማለት ነበረብን። የዛን ጊዜ ተራው የኔ ነው ማለት አለብን። የመስጫው ተራው የኔ ነው። ወገኖቼ ተቀባይ ሊያደርገን ሲችል ሰጪ ካደረገን ታማኝ መሆን ይገባናል። ሰጪ ጌታ አይደለም፣ ሰጪ ሎሌ ነው። ሰጪ አንድ አምላክ ነው፣ ሰው ግን አቀባባይ ነው። በሰጣችሁ ቀን እግዚአብሔር እጅ ተዋሳችሁ ማለት ነው። የሰጠው እግዚአብሔር ነው። ስጦታችንን በተመካንበት ቁጥር እናረክሰዋለን። ስጦታችንን ከሰጠነው ሰው በጠበቅን ቁጥር ከእግዚአብሔር ዋጋ እናጣለን። ወገኖቼ እውነተኛ ወዳጅ የምትፈልጉ ከሆነ እውነተኛ ወዳጆች ድሆች ናቸው። የኩያ ኑሮማ ሲሰፋፈሩ መኖር ነው። ኪሎ ስኳር እንሰጣለን፣ ኪሎ ይመልሳሉ። እኛ ጋር መጥተው ያለቅሳሉ፣ እነሱ ጋር ሄደን እናለቅሳለን። የእኛ ሰርግ ያደምቃሉ፣ የእነሱን ሰርግ እናደምቃለን። አድካሚ ህይወት ነው። መስዋዕት የሚሆነው አምልኮ የሚሆነው ከሰጠን በኋላ የማንሻው ግን ለድሆች የምናደርገው ነው። በገንዘባችን እግዚአብሔርን የምናመልከው በድሆች ሆድ ውስጥ ስንጥለው ነው። የድሆች ሆድ የእግዚአብሔር ኮሮጆ ነው። የድሆች ሆድ የእግዚአብሔር የሰማይ ባንክ ቤት ነው። ገንዘባችሁን አስቀድማችሁ ላኩት፣ በብዙ ሽልማት ይጠብቃችኋል። ትክክለኛው ባንክ ቤት በሰማይ ነው ያለው። ትክክለኛው የማጠራቀሚያ ሂሳብ ድሆች ሆድ ውስጥ ነው ያለው። አዎ ገንዘባችንን ለድሆች፣ ለተቸገሩ፣ ለምስኪኖች፣ አግኝተው ላጡ፣ መለመን ላፈሩ ለነሱ መስጠት አምልኮ ነው። እኛ ብቻ አይደለንም የምናመልከው። እነሱ ሲቀበሉ እኛን አይደለም የሚያመልኩት። የኔ ጌታ አየኸኝ ወይ? ድንጋይ የተጫናትን ትል የማትረሳ አምላክ አስታወስከኝ ወይ ይላሉ። በእኛ ገንዘብ እግዚአብሔር ሲመለክ በረከቱ ይመለሳል። እግዚአብሔር ያልተመለከበት ገንዘብ አስጨናቂ ነው። እግዚአብሔር ያልተመለከበት ገንዘብ ረድኤት የለውም ወገኖቼ። እውነተኛ ወዳጆች ድሆች ናቸው። ድሆች ናቸው። ድሆች የኛ አይደሉም። ልብ አድርጉ። አንዳንዴ ድሆች እንላለን አይደለም? ድሆች የኛ አይደሉም። ድሆች የእግዚአብሔር ናቸው። እኛ ግን የድሆች ነን። እግዚአብሔር ይመስገን። ይህንን ጌታ እንደዚህ ያፈቀረንን፣ በዘመናችን ሁሉ የተንከባከበንን፣ በላይ በላዩ ያጎረሰንን፣ ጋርዶ የሰራንን አምላክ፣ ገበና የሆነንን ጌታ የት አግኝተን ነው ውለታውን የምንመልሰው? እሱ ከእስረኞች ጋር ታስሯል። እሱ ከረሃብተኞች ጋር እየራበው ነው። እግዚአብሔር ሩቅ አይደለም፣ ሰፈራችን ነው ያለው። እግዚአብሔር ሩቅ አይደለም፣ ጎረቤቶቻችን አጠገብ ነው ያለው። ዛሬ ማግኘቱ ለምንድን ነው እሳት እየሆነ የመጣው? ያለውና የሌለው እኩል የሚያለቅሰው ለምንድን ነው ስንል የእነዚህ የድሆች ረሃብ በእግዚአብሔር ፊት እየከሰሰን ነው። የእነዚህ የምስኪኖች ሰቀቀን በእግዚአብሔር ፊት እየወቀሰን ነው። ወገኖቼ ምን አለኝና ምን እሰጣለሁ አትበሉ። በእግዚአብሔር ፊት ትንሹ ስጦታ ትልቅ ነው።
የእጁን ለማግኘት የእጃችሁን መጣል አለባችሁ። ይሄ ሕግ ነው፣ ቋሚ መርህ ነው። 2 ሳንቲም የነበራት ሴት በመቀነቷ ይሁን በሳጥኗ ይሁን በቤቷ ይሁን በአደባባይ ይሁን 2 ሳንቲም ብቻ የነበራት ሴት ወደ እግዚአብሔር የመባ ሳጥን ስትጨምር ጌታ አደነቃት እንጂ ምን አለሽና ኧረ መልሺው አላላትም። ከሷ አልባሰብንም ወገኖች፣ ከዚች ምስኪን ሴት አልጠናብንም ችግር። እግዚአብሔር ይርዳን። የእግዚአብሔር ልጆች ባህሪ መስጠት ነው፣ መስጠት ነው። ልብ አድርጉ ወገኖቼ፣ መበተንና መዝራት ልዩነት አለው። የበተናችሁት አይበቅልም፣ የዘራችሁት ነው የሚበቅለው። የጉራ ወጪዎቻችን መበተን ናቸው፣ አይበቅሉም። ጭንጫ ላይ የተዘሩ ናቸው። ጭንጫ ላይ የተዘሩ ናቸው። መልካም መሬት የሙት ልጆች ላይ የተዘራ፣ ባልቴቶች ላይ የተዘራ፣ ድሆች አረጋውያን ላይ የተዘራ እርሱ ነው የሚበቅለው። እግዚአብሔር ይርዳን። ጥሩ፣ ይህንን ካየን ዛሬ ወደ ምዕራፍ 2 ነው በቀጥታ የምንገባው። ምዕራፍ 2 አስደናቂ ነው። የያዕቆብ መልእክት ምዕራፍ 2 አስደናቂ ነው። በዚህ ክፍል የሚናገረው ስለ ድሆች ነው። ስለ ድሆች ነው። ገንዘብ ያጡ ድሆች ማለት ክብር ያጡ ድሆች ማለት አይደለም። ገንዘብ የሌላቸው ምስኪኖች ማለት ጌታ የሌላቸው ምስኪኖች ማለት አይደለም። መኖሪያ ያጡ ድሆች ማለት መንግስተ ሰማያት የማይገቡ ድሆች ማለት አይደለም። ድሃው ባለጠጋ አምላክ አለው። ምስኪኑ ገናና አምላክ አለው። እግዚአብሔር ይመስገን። ምርጫ ነው ወገኖቼ። በምድር በልጽጎ በሰማይ መደህየት ምርጫ ነው። በምድር ደግሞ ተንቆ በሰማይ መክበርም ምርጫ ነው። አንዳንዶች በምድርም በሰማይም ይደኸያሉ። አንዳንዶች በምድርም በሰማይም ይበለጽጋሉ። ሁሉም ምርጫ ነው። ሐዋርያው እየተናገረ ያለው የገንዘብ ድህነት የአእምሮ ድህነት አይደለም። ገንዘብ አጣ ማለት ክብር ተለየው ማለት አይደለም። የሰው ክብሩ ወርቅ አይደለም። የሰው ክብሩ እግዚአብሔር ነው። እግዚአብሔር ይመስገን። ዛሬ ወርቅ በማንጠልጠል እንኮራለን። መኩራት ያለበት ግን ማን ነው? ወርቁ በስላሴ አምሳል በተፈጠረ ገላ ላይ በማረፉ እሱ እኮ ነበር መኩራት የነበረበት። ኩራት ተለዋውጦ ዛሬ መልካም የለበሰውን ያጌጠውን እናከብራለን፣ የቆሸሸውን ደግሞ እናዋርደዋለን። መቼም የወደቀው ላይ ምሳር ይበዛበታል። ወገኖቼ ብታጥቡት፣ ብታጸዱት፣ ብታለብሱት እንደናንተው ያምራል። ሰውን ሁሉ አክብሩ ነው የሚለው ክፍሉ። በድሆች ላይ መለኮታዊ የቤት ስራ አለባችሁ ነው የሚለው ክፍሉ። ወገኖቼ ሰውን ማየት በምንድን ነው ይባላል? በሰው ነው ይባላል። ውሻን ማየት በአጥንት ነው ይባላል። እኛ የውሻ አጥንት ያለው አይመስለንም አይደለ? አንድ ራቅ ራቅ ብለው ነው መቼም ያየናቸው። አጥንትም ያለው ያንን አጥንቱን ግን ሲያደቀው ስታዩ የውሻ ጥርስ ምን ያህል አደገኛ መሆኑ ይገባቸዋል። ውሻን ማየት በአጥንት ነው። ሰውንም ማየት በሰው ነው።
ሰውን ማየት በሰው ነው ስንል እግዚአብሔርም እኛን የሚያየን በሰው ነው። እኛ ብቻ አይደለም ሰውን በሰው የምናየው፣ እግዚአብሔርም እኛን የሚያየን በሰው ነው። ለሰው ባለን ርኅራኄ፣ ለሰው ባለን አዘኔታ፣ ለሰው ባለን ትህትና፣ ለሰው ባለን ፍቅር ይለካናል እግዚአብሔር። እግዚአብሔርን ማየት ታገኙታላችሁ። የት አግኝታችሁ ፍቅራችሁን ትገልጹለታላችሁ? ሰው ማለት በምድር ላይ የእግዚአብሔር ተጠሪ የእግዚአብሔር ልጅ ነው። እኔን የወደደ ከአንገት ልጄን የወደደ ከአንጀት ይባላል። ምን ማለት ነው ስንል ትልቅ ፍቅሩን የሚገልጥልኝ ልጄን ሲወድልኝ ነው። እግዚአብሔር እኔን የወደደ ከአንጀት የሚለን ለድሆች ለምስኪኖች ባለን ርኅራኄ ነው። ወገኖቼ በሰዎች በጠቅላላው የሰው ዘር ላይ ያለን እሳቤ የእምነታችንን ምንነት የሚለካበት ነው። ሰውን ለማክበርና ለመናቅ ማንነቱን፣ እሴቱን፣ ቋንቋውን፣ ዘሩን የምናይ ከሆነ አሁንም ችግሩ ያለው የሚመዘነው እምነታችን ላይ ነው። በሰው ላይ ያለን አመለካከት የእምነታችንን ምንነት ይገልጻል። ስለዚህ ክፍሉ በሰው ላይ ስላለን አመለካከት ነው የሚያሳየን ወገኖቼ። እግዚአብሔር የሚያየን በሰው ነው። ቃየን ከእግዚአብሔር ጋር አልተጣላም። ቃየን የተጣላውም የገደለውም ማንን ነው? ወንድሙን ነው። እግዚአብሔር ግን ተጣላው። ሰውን መንካት ማንን መንካት ነው? እግዚአብሔርን መንካት ነው። እግዚአብሔርን መንካት ነው። እግዚአብሔር ያንን አዋቂ የነበረውን ነቢይ ዮናስን ለምንድን ነው የተቀየመው? ለምንድን ነው ያዘነበት? ለሚጠፉት የሰው ልጆች የሚራራ ልብ ባለመያዙ ነው። ዮናስ ከነነዌ ሰዎች ጥፋት የእሱ ክብር አሳሰበው። ክብርና ጥፋትን ሚዛን ላይ አወጣቸው። በዚህ ምክንያት እግዚአብሔር መንገዱን አቋርጦ ወደ ባህር እንዲጣል አደረገው። በአሳ አንበሪ ሆድ ውስጥ ከቶ ነነዌ ከተማ እንዲተፋው አደረገው። ዮናስ አስቀድሞ ተናግሯል። እኔ ሰብካለሁ፣ ህዝቡ ይመለሳል። አንተ ደግሞ ሆድህ አይችልም፣ ትምራቸዋለህ። እኔን መዓተኛ ልታሰኘኝ ነው ወይ ነው ሐሳቡ። እግዚአብሔር ደግሞ ቀጥተኛ አማራጬ ጥፋት አይደለም፣ ቀጥተኛ አማራጬ ምህረት ነው። እኔ ማጥፋት ሱስ የለብኝም። ከተመለሱልኝ ልጆቼ ናቸው፣ አቅፋቸዋለሁ፣ ገንዘቦቼ አደርጋቸዋለሁ። ይሄንን ሳደርግ ደግሞ ጥፋተኛ አይደለሁም። መዓትም ምህረትም ገንዘቤ ነው። ሰበከ፣ ህዝቡ ተመለሰ። ህዝቡ ተመልሶ የእግዚአብሔር መዓት ተመለሰ። የመጣው መዓት ስንመለስ ይመለሳል። ዮናስ ግን አኩርፎ ከከተማ ውጭ በአንዲት የቅል ዛፍ ስር ተበሳጭቶ ተቀመጠ። ለምን ዳኑ ብሎ እንደተናገርኩት እኔን መዓት አውሬ ያደረገኝ ብሎ። ይህ ነቢይ በጣም የእግዚአብሔርን መሐሪነት አውቆታል። እግዚአብሔር የነነዌ ሰዎችን በመማሩ ፍርድ የለሽ አምላክ አይደለም የሆነው። የማይመለሱትን ይቀጣል፣ የሚመለሱትን ደግሞ ይምራል። የአንድ መንግስት ባህሪ ነው። አንድ መንግስት የቅጣት አዋጅ አለው፣ የምህረት አዋጅ አለው። ሲቀጣም ሲምርም ህጋዊ ነው። እግዚአብሔር ሲቀጣም ሲምርም ህጋዊ ነው። ክብር ለስሙ ይሁን። ታዲያ እግዚአብሔር ዮናስን ማስተማር ነበረበት። ከፀሐዩ ሐሩር ለመዳን የተጠለለባትን ያችን የቅል ዛፍ እግዚአብሔር አደረቃት። ፀሐዩ ትኩሳቱ ሲያገኘው ዮናስ ተበሳጨ። ለምን ተበሳጨ አለው።
እንዲህ ብጠለልባት ከዋዩ ለመዳን ብከለላት ለምን ደረቀችብኝ አለ። ላልተከልካት ላላበቀልካት ለአንዲት የቅል ዛፍ ይህንን ያህል ከተቆጨ ግራና ቀኙን ለማያውቅ ከ120,000 ለሚበዛ ለነነዌ ሕዝብማ እኔ እንዴት አልቆጭ አለው። እግዚአብሔር ያንን ውድ ነብዩን መንገድ ያስቀየሰው ስለ ሕዝቡ ነው። ነብይነታችንን እንኳን የሚለካው እግዚአብሔር ለሕዝቡ ባለን አመለካከት ነው። ለሕዝቡ ባለን አመለካከት ነው። ወደ እግዚአብሔር አደባባይ ስንወጣ፣ ቃሉን ለመስበክ ስንወጣ ምን እያልን እንደምንወጣ፣ ለሕዝቡ ምን አይነት ክብር እንዳለን እግዚአብሔር ልባችንን ያያል ያያል። ሕዝቡን አጯጩሄው ልመልሰው የምንል ከሆነም እግዚአብሔር ያያል። አጋግዬ ልመልሰው ብንልም እግዚአብሔር ያያል። እግዚአብሔር በሕዝቡ ላይ ያለው ዓላማ ማዳን ነው። ከዛ ላለፈ ነገር ከሆነ ሕዝቡን የምንሰብከው እግዚአብሔር ያያል ወገኖቼ። አዎ እግዚአብሔር ሰውን በሰው ይለካዋል። እምነታችንን፣ በእርሱ ላይ ያለንን መደገፍ፣ ፈሪሃ እግዚአብሔራችንን እግዚአብሔር ለሰው ላይ ባለን ነገር ይመዝነዋል። ጥሩ። በዚህ ክፍል ላይ ድሆችን ስለማክበርና ለድሆች ደግሞ ስለማድረግ ሁለት ክፍል ለምናየው። የመጀመሪያው በሰዎች መካከል የክብር ሰንጠረዥ እንዳናወጣ ያስጠነቅቀናል። እሱ እንደዚህ ነው፣ እንዲህ ያለ እሴቶች አሉት፣ እንዲህ ያሉ ትርፎች አሉት፣ እሱ የለውም እንዳንል ያስጠነቅቀናል። አንድ ጠቢብ ምን ብሏል? ድሃው በንግግር ሲሳሳት ድሮም አያምርብህ ምን ነው ዝም ብትል፣ በመንገድ ሲደናቀፍ ደግሞ ሞተ ባረፍከው። ባለጠጋው በንግግር ሲያድጠው አይ እንዲህ ያሉት እንዲህ ለማለት ፈልገው ነው። ሁሉም ነው የሚያክምላቸው፣ የፈለጉት ግን እንደዛኛው ነው። በመንገድ ሲደናቀፉ ደግሞ እኔን ከስር ምን ነው ባነጠፈኝ ለኔ ይሁን አትበል አትበል። ምክንያቱም ሰውየው ራቁቱን ነው የመጣው፣ ራቁቱን ነው የሚሄደው። ቀን የቀጸለለት ጉዳይ ነው። ቀን የቀጸለለት ጉዳይ ነው። የህይወት አጋጣሚ ነው። ከሰውየው በኋላ የመጣ ከሰውየው በኋላ የሚሄድ ነገር ነው። ያላመጣው ይዞት የማይሄደው ነገር ነው። አዎ ማክበር ያለብን ሰውን ነው። ሰውን ስናከብር ብቻ ክቡራን እንሆናለን። የምናከብረው ሰውን ካልሆነ፣ የምናከብረው ሰው ያለውን ነገር ከሆነ ያንን ያከበርነውን ሰው ያከበርንበት ነገር የሄደ ቀን እናዋርደዋለን። አንዳንድ ጊዜ ሰዎች አጥተው አይደለም ሊያጡ ሲመስለን ምን ያህል እንደምንቀየር፣ ንግግራቸው ሁሉ አይጥመንም፣ ውስጣችን ይገፋቸዋል፣ ጀርባችንን እንሰጣቸዋለን። ወገኖቼ የእግዚአብሔር እንጂ የቀን ሎሌ አትሁኑ። ሁሉም ኃላፊ ነው። ሁሉም ኃላፊ ነው። ሁሉም ለማለፍ ይቸኩላል። አሳላፊው አንድ አምላክ ነው። በቃሉ እግዚአብሔር ባለጠጋ ያደርጋል፣ እግዚአብሔር ድሃ ያደርጋል፣ እግዚአብሔር ይገድላል፣ እግዚአብሔር ያድናል ነው የሚለው። የነብይት ሐና ጸሎት ይኸው ነው። እግዚአብሔር ቦታ ያለዋውጣል ነው ባጭሩ። የእመቤታችን የድንግል ማርያም ጸሎት ይኸው ነው። እግዚአብሔር ቦታ ያለዋውጣል። ይልቁንም ቀጥሎ የሚሆነው አሁን ካለው ተቃራኒ ነው። ስለዚህ ያጣም ካለ ብዙ አይዘን፣ እግዚአብሔር ተስፋው ነው። ያገኘም ካለ በጣም አይታበይ፣ እግዚአብሔር ሊነጥቀው ይችላል። በዚህ ዓለም ላይ የኔ ብለን የምንኮራበት ምንም ነገር የለንም ወገኖች። የኛ እግዚአብሔር ብቻ ነው። ጤናም የኛ አይደለም፣ ሀብትም የኛ አይደለም፣ እውቀትም የኛ አይደለም። የኛ ቢሆንማ ሲሄድ እኮ ፍርድ ቤት እንቆም ነበረ፣ እንከራከር ነበረ። አምነን የተቀመጥነው የኛ ስላልሆነ ነው። ለብዙ ዘመን ጤና የኔ ይመስለኝ ነበር። ጤናዬን መልስልኝ እል ነበረ። ኋላ ሳስተውለው ጤናህን መልስልኝ ማለት ጀመርኩ። ጤናም የሱ ነው። ቆሞ መሄድም የሱ ነው ወገኖቼ። አንደበትም የሱ ነው። መስማት መቻልም የሱ ነው። የማወቂያ መሳሪያ አይምሮም የሱ ነው። እግዚአብሔር ይመስገን። ሳምንት በቀጥታ ተንደርድረን ወደ ክፍሉ እንገባለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። ወገኖቼ እግዚአብሔር እንደተናገረን በእግዚአብሔር ቃል ውስጥ እንዳየነው ዘመናችንን የኑሮ ዘዴያችንን መቀየር የሚያስፈልገን ነገር አለ። እርሱም ከድሆች ጋራ ያለን ግንኙነት፣ ከድሆች ጋራ ያለን ግንኙነት፣ ከምስኪኖች ጋራ ያለን ግንኙነት፣ ቀን ከጣላቸው ጋራ ያለን ግንኙነት በጣም ልናስተውለው ይገባናል። ብዙዎቻችን 50 ህፃናት ስለማሳደግ ነው የምናስበው። ግድ የለም ከአንዱን ጀምር። ብዙዎቻችን እቤታችን አምጥተን ስለማሳደግ ነው የምናስበው። እቤታችን አምጥተን ማሳደግ ባንችል በእናቱ እቅፍ የራበው አለ። ለሱ የወተት መስጠትም ማሳደግ ነው ወገኖቼ። ነገሩ ትልቅ እንዲሆን ከትንሽ ጀምሩ። መሰረት እንዲኖረው ከስር ተነሱ። እግዚአብሔር ብዙ ድርሻ ይሰጣችኋል። ሺዎችን መጋቢ ያደርጋችኋል። እነ እማሆይ ቴሬዛን አስቡ። ምንም የሌላቸው ምስኪን ሴት ናቸው። ልብሳቸው አንድ ቀሚስ ነው። የቀን ወጪያቸው 0.75 ሳንቲም ነው። እኚህ ሴት ግን ለብዙ ሚሊዮኖች ተስፋ ሆነዋል። የሚያስፈልገው ሙሉ እጅ አይደለም፣ ሙሉ ልብ ነው። የሚያስፈልገው ሙሉ እጅ አይደለም፣ ሙሉ ልብ ነው። እጃቸው የሞላ እኮ ልባቸው አልሞላ። ወገኖቼ መስጠት የሚችሉ አልሰጡም። ምክንያቱም የስጦታ ልብ የላቸውማ። አስቀድሞ እግዚአብሔር የስጦታ ልብ ይሰጣል። ከዛ ደግሞ የሚሰጥ እጅ ይሰጣል። እጁ ማከናወኛ ነው። ትልቁ ነገር የስጦታው ልብ ነው። በትንሹ እንጀምር። እግዚአብሔር በብዙ ላይ ይሾመናል። ክብር ለእግዚአብሔር ይሁን። ወገኖቼ በዚህ ዓለም ላይ ኖርኩ የምንለው ነገር የኛ ስለሆኑት የለፋነው ላይሆን ይችላል። ኖርኩ የሚያሰኘን የኛ ስላልሆኑት ስላልተወለድናቸው ወገኖች ስንጨነቅ ለነሱ ስንኖር ነው። ወገኖች ለእድሜያችን ዋጋ እንሰጠዋለን። ለእድሜያችን ዋጋ እንሰጠዋለን። ቢያንስ በወር አንድ ጊዜ እንኳን ምስኪኖችን ባልቴቶችን ብንጎበኝ በእውነት መባረክ ነው ወገኖች። ብዙ ህመምተኞችን በራቸውን ከፍተን እንኳን ፀሐይ ቤታቸው እንዲገባ ብናደርግ፣ ጨለማውን ብንዋጋላቸው ወገኖች የምንችለው ነገር ነው። ሁላችንም መስጠት የምንችለው ነገር አለ። እሱ ፍቅር ነው። ሁሉም የተራበው ፍቅር ነው። የፍቅር ምጽዋት ከገንዘብ ምጽዋት ቀጥሎ የሚመጣ አይደለም። የፍቅር ምጽዋት ቀዳሚ ነው። የፍቅር ምጽዋት ለባለጠጋውም ለድሃውም የሚያስፈልግ ነው። እግዚአብሔር ያግዘን። ልዑል አምላክ ይባርካችሁ። ቅድም እንደገለጽኩላችሁ እውነተኛ ዘመዶች ድሆች ናቸው። ሬሳችንን የሚሸከሙ ድሆች ናቸው ወገኖቼ፣ ድሆች ናቸው። ስንሞት ድንግጥ ብለው ደረታቸውን እየደቁ የሚገቡት ድሆች ናቸው። ባለጠጎቹ ጸጉር ቤት ነው የሚደውሉት። አዎ፣ ተኳኩሎ የሐዘን ደግሞ ጌጥ ተጊጦ ለመታየት ነው። ሁሉ ላይሆን ይችላል። እውነተኛ ዘመድ ሬሳችንን የሚያጥበው ድሃ ነው። ዘው ብሎ ገብቶ ሬሳችንን የሚሸከም ድሃ ነው። ቀሪው ዘመናችሁን ከድሆች ጋር በወዳጅነት እንድትፈጽሙት እግዚአብሔር ያግዛችሁ።
አሜን።
እግዚአብሔር ያለው እዚያ ነው። ልባችሁ በሙላት የሚመለሰው ከነሱ ጋር ስትውሉ ነው።
ቀን መድቡ፣ ጊዜ መድቡ። የተሰጣችሁ እድሜ ሐሳባችሁን ሳይሆን ሐሳቡን እንድትፈጽሙበት ነው። እግዚአብሔር ያግዘን። ልዑል አምላክ ከእናንተ ይሁን።